አንቺ እህቷ ነሽ ወይ ቤተሰብ ነሽ?
እህት ነኝ።
አንተ ደግሞ ህጋዊ ባሏ ነህ።
ህጋዊ ሳይሆን ባሏ ነው።
ህጋዊ ባሏ ነው።
ገና እንትን ህጋዊ ባሏ
አሳያለሁ። እሱ አለኝ ሁሉ
አሁን ላይ ለአንዱ ወግኜ ወይ እሷ ጥሩ ሰርታለች ወይ እሱ ጥሩ ሰርቷል ልል ሳይሆን እንደኔ ሁለቱም አጥፍተዋል።
እሺ ጓደኛ
ለአንቺ የማያገባኝ ከሆነ ለብሩክ ያገባኛል፣ ለእሱ ማያገባኝም
እኮ። እሺ እኔ ስለ እሱ አይመለከተኝም እኮ።
እኔ ደግሞ ስለ ሌላ ሰዎች አይመለከተኝም።
ልክ ነህ እኮ። አሁን ስለ እኔና ስለ እሱ ነው ማሰብ ያለብን።
Subscribe to my channel.
ካለኝ አክብሩኝ። በመቀጠል አንቺ እህቷ ነሽ ወይ ቤተሰብ ነሽ?
እህት ነኝ።
አንተ ደግሞ ህጋዊ ባሏ ነህ።
ህጋዊ ሳይሆን ባሏ ነው።
ህጋዊ ባሏ ነው።
ገና
በጣም የሚገርም ነው። ህጋዊ ባሏ ነኝ እያለ አይ ህጋዊ ባሏ አይደለም፣ ገና ህጋዊ አላደረገም፣ ጓደኛዋ ነው ወይ ደግሞ ፍቅረኛዋ ነው። ምን ማለት ነው? አብርሽ ይዞ የመጣው ፖሊስ ራሱ ማለት ነው መልሶ አብርሽን የመታው አብርሽን የጠፈጠፈው ለምንድን ነው ብላችሁ ታስባላችሁ? ነገሩ ወዴት ወዴት ነው? ለማንኛውም አብረን የምናይ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ የተለያዩ ነገሮችን ይዤላችሁ መጥቻለሁ። አብርሽ እንግዲህ ህጋዊ ሚስቴ ነች ይላል። ሜሪ ደግሞ አይ አሁን ለጊዜው ህጋዊ ሚስቱ አይደለችም ጓደኛው ነች ትላለች። ሌላኛው ደግሞ ብሩኬና ሀይሚ ካልተለያየን እያሉ ነው። ወዴት ነው ነገሩ? እንዴት ነው የተዋደዱና የተፋቀሩ ሰዎች መለየትን ያበዙበት ምክንያቶች ምንድን ነው የሚለውን አብረን የምናይ ይሆናል። እንግዲህ ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe በማድረግ የዚህ ቤተሰብ አባል መሆናችሁን አትርሱ እያልኩኝ ወደ ቀጣዩ ይዣችሁ ሄዳለሁ። ሀሳባቸውን ሰምተን እንመለስ።
በእኔ ግቢ ይሄንንም እሷንም ስለማልፈልጋት እዚህ ግቢ፣ አንተ ግን የህግ አካል ስለሆን
እንግዲህ እዚች ጋር ምን አለ መሰላችሁ፣ አብርሽንና ጽጌ በእኔ ግቢ ውስጥ መታየት የለባቸውም። እነሱን ሁለቱን እዚህ ማየት አልፈልግም። አንተ ግን የህግ ባለሙያ ስለሆንክ ሩታን ማየት ትችላለህ፣ ቃለ ምልልሶችን ማድረግ ትችላለህ ብለው እንግዲህ አብርሽን አስቀርታው እሱን ይዛ ለመግባት አሳምነዋለች። ነገሩ ምን መሰላችሁ? አብርሽ ፖሊስ ጋር ሄዶ ፍትህ ይገባኛል፣ ሚስቴ ታፍናለች፣ ሚስቴ ተጨቁናብኛለች፣ ሚስቴ ፍትህ ያስፈልጋታል ብሎ ፖሊሱን ይዞ ሲመጣ አብርሽ ይዞ ከመጣው የአብርሽን ችግር ለማየት ሩቲ ወዳለችበት ፖሊሱ አብርሽን ይዞ መሄድ ነበረበት ወይስ አልነበረበትም? ጉዳዩን ደግሞ በሜሪ ብቻ ሳይሆን ሜሪንና አብርሽን አጠገብ ለአጠገብ አስቀምጦ የሩቲን ቃል መስማት ነበረበት አልነበረበትም የሚለውን ነገር እንግዲህ ለእናንተ ትቻለሁ። እንዴት እንዳያችሁት comment ከስር ጻፉልኝ። ነገሩ ወዴት ወዴት ነው? ስር ሰደድ የተሰራባቸው ነገር አለ ወይ ብዬ አሰብኩኝና አብርሽ ህጋዊ ሚስት ነች እያለ እሷ ደግሞ አይ ህጋዊ ሚስቱ አይደለችም፣ እኔ እህቷ ነኝ፣ እኔ ዘመዷ ነኝ እያለች ነውና በምን እንዳሳመኗት አብረን የምናይ ይሆናል። እስከ መጨረሻው like እያደረጋችሁ ተከታተሉኝ። በዚሁ አጋጣሚ ሜላት ደግሞ አዎ የተሰማትን በሙሉ ብትንትን አድርጋ ተናግራለች። የእህቷንም ለእህቷ ባልም ሁለቱም ጋር ያለውን ነገር ሳታዳላ ትክክለኛ የሆኑ ነገሮችን ዛሬ ፍርጥርጥ አድርጋ ተናግራለች። እሱን አብረን የምንሰማ ይሆናል። ተከታተሉኝ።
ባለቤቴ ናት እዚህ ያለችው፣ ደብቀዋታል ነው የሚሉት።
No, እህቴ ናት። የኔ እህት ናት።
Okay።
እህቷ አይደለችም፣ ዘመዴ ነች ነው እያለች ነበር።
እህቷ ነች።
ሲጀመር ዘመዷም ላትሆን ትችላለች።
እንግዲህ እዚህ ጋር ምን አለ መሰላችሁ፣ እህቴ ናት ስትል እህቷ አይደለችም ዘመዴ ናት እያለች ነው ያለው አብርሽ ማለት ነው። እውነት ሜሪ የሩቲ ዘመድ ብትሆን ባለፈው በዳኒና በአብርሽ መካከል፣ በዳኒና በጽጌ መካከል፣ በጽጌና በአብርሽ መካከል የነበረው ነገር እንዴት ሳይሰማት ቀርታ የዛኔ ጸጥ ብላ ዝም ብላ ሳታወራ ሳትናገር ዛሬ መታ እህት መሆኗ ታይቷት ልትከስ ቻለች? አይተናቸው እንመለስ።
እናንተ እዛ ነው የምትሆኑት። ያለውን ነገር አይቼ መሄድ ካለባትም ትሄዳለች፣ መሄድ ከሌለባትም እዚህ ያለውን ነገር ቃሏን እንቀበላለን።
እናመሰግናለን።
እዚች ጋ አሁንም ማለት ነው ነገሩ ወዴት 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 ይሄደ ይመስላችኋል? ይሁን የተጣመመ ነገር አለ። መሄድ ካለባት ትሄዳለች፣ መቅረትም ካለባት ትቀራለች። አንተ እዚህ ጠብቀን፣ ቃለ ምልልስም ማድረግ ያለብን ነገሮች ካሉ ቃለ ምልልስ አድርገን እንመጣለን። ምን ማለት ነው? ከየት ወዴት ነው ነገሩ? እንዴት እንዴት ነው ነገሩ? ሙስና በየቦታ የተሟላበት ነው እናቴ። ለማንኛውም እንግዲህ ያለውን ነገር ፖሊሱ ከገባና ቃለ ምልልስ ካደረገ በኋላ ለአብርሽ ምንድን ነው መልስ የሚሰጠው የሚለውን ነገር ደግሞ አብረን አይተነው እንመለስ።
እስከ ዛሬ እየመጣን ስንለምናችሁ ብዙ እናዝነላችሁ።
አሁን ምንም አዲስ ነገር አልፈጠረም። አሁንም የትኛውም ህግ ቤታችን
ተርበተበተ እኮ ምናምን አለ።
አብርሽዬ ተርበተበተ ነው ያልከኝ? ይሄ ምን መሰለህ፣ ጉድ እኮ ነው እየሆንክ ያለው እኮ አንተ። ፍትህ ይገባኛል፣ ምስቴ የኔ ሚስት ሌላ ቦታ ታግታ ነው ያለችው፣ ታፍና ነው ያለችው። ሚስትን እፈልጋታለሁኝ እባክህ ከጎኔ ሁን ብለህ ፖሊስን ይዘህ ስትመጣ ፍትህ እፈልጋለሁ ስትል አንተ ውጭ አቁሞ እንግዲህ ከሜሪ ጋር ገባ። ምን ብላ እንዳሳመነችው በምን ታውቃለህ? ከዛም በኋላ ምንድን ነው የሆነው? ተመታክ፣ ተጠፈጠፍክ። ስለዚህ ይሄ ጉዳዩ ማለት ነው አንተ መልሶ እየጎዳ ነው ወንድምየው። ህጋዊ ሚስትህ ነሽ አይደል? አዎ። ስለዚህ ለማንም መጫወቻ ለማንም መቀለጃ መሆን የለብህም። ስለዚህ ሩቲን እንደምን ማድረግ በእጅ ያስገባና ወደ ቤት ተመለስ። ያ ነው የሚያዋጣክ። ለማንኛውም ሀሳባችሁን ቀጥሉ።
ሆኖም እኮ የህግ አካል ሲመጣ በጣም ጥሩ ነው። ነገሩን እስከዛሬ ድረስ በቁም ነገር መያዝ ነበር።
አክብሬ ነው እዚህ ድረስ እንደውም እንድትገቡ አሁንም ከበር እንድታልፍ አለማድረግ እችላለሁ።
አሁንም ቢሆን ማለት ነው። የህግ አካል ሲመጣ ተርበተበት።
የህግ አካል አከብራለሁ።
ጉዳዩን ወደ ህግ ካቀረባችሁና ህግ ጉዳዩን ማየት ከጀመረ በኋላ እናንተን ምን አጨቃጨቃችሁ? ምንድን ነው የሚያጣላችሁ? በየጊዜ መጨቃጨቅ። በቃ የሰው ሚስት አፈናችሁ ቤት አስቀምጣችሁ ቤቱ የኛ ነው ትላላችሁ። ይሁንና ቤቱ የእናንተ ነውና ሩቲን ምን ልታረጓት ነው እናንተ እዛ አስቀምጣችሁ? ለማንኛውም የምናያችሁ ይሆን የለ እንዴ? እንያችሁ።
በቃ የህግ አካል ነው፣ አከብረዋለሁ።
በመጀመሪያ ማለት ነው አንቺ ምን ሆነሻል? ፖሊስ አለ አይደል? በቃ አትከራከሪ ከሱ ጋር።
እንዴ አብርሽዬ፣ ይሄ ጭቅጭቅ እኮ አንተን ነጥብ ለማስጣል ነው። አልተረዳህም እንዴ አባቴ? ስለዚህ አንድ ጊዜ ለህግ ቀርብ ያላል በቃ ዝም ብለህ ህጉን መከታተል ነው እንዴ።
እንዴ እኛ ነን እኮ አሁን ባለመብቶቹ እኛ ነን። እኛ ነን እኮ የህግ አካል እንደሚመጣ ነው አይደል? ስለዚህ አንቺ ምንም የሚያገባሽ ነገር የለም። በቃ አርፈሽ ተቀመጪ።
አብርሽዬ ሳልፈልግ ለምን ታስቀኛለህ ወንድሜ? እኛንን ባለመብቱ እኛንን በምንድን ነው ይዘን የመጣን ያልከው? ይዛችሁ የመጣችሁ እኮ እናንተ አንተ መልሶ ጭው አድርጎ የሚመታ እኮ ነው ይዘህ የመጣኸው። ምን ሆናል አባቴ? ደግሞ በዛ ላይ እኛንን ባለመብቱ ትላለህ እንዴ? መብታችሁን እኮ ተነጥቃችኋል። በቃ በገዛ እጅ መብትህን ተነጥቀሃል አባቴ። ለማንኛውም እንደምንም አድርገህ መብትህን አስከብር። እኔ አንተና ሩታን በቅርብ ቀን አብረ አንድ ላይ እንደማያችሁ እርግጠኛ ነኝ፣ እርግጠኛ ነኝ። በቃ አራት ነጥብ።
ያረከው ነገር በጣም ወንጀል ነው። ምክንያቱም ልጅቷ እንደዚህ የመሆኗ ትልቁና ዋነኛው ነገር አንተ እንደሆነ ቃል ሰጥታለች።
አየካ አብርሽ፣ አየካ አሁን ያልከውን ነገር መብቱ እኛ ነው ትላለህ እንዴ? መብቱንማ ድብና አድርገህ ተነጥቀሃል እንጂ በቃ ምን አድርጋ እንዳሳመነችው በምን ታውቃለህ? አሁን ሜሪ ማለት ነው ለቀቅ አድርገህ እኮ ነው ውጭ የቆምከው ወንድሜ። ለማንኛውም እንግዲህ
አንቺም ደግሞ ተባባሪ እንደሆንሽ ነግራለች። አንደኛ እሷ እህቴ ናት ብላለች። ምንድነው የመጀመሪያው ነገር ቢኖር
ይቅርታ ላቋርጥህና
እንግዲህ አብርሽዬ ሰምተሃል አይደለ? አሁን ያልኩህን ሰምተሃል። ነገሩ እንደዚህ ሆኗል አባቴ፣ እንዲህ ሆኗል ነገሩ በውስጡ ነው።
በትዳሬ ላይ ሌላ ትዳር አርጎብኝ ነው እንደዚህ ሆንኩት፣ ዋናው ነገር ትልቁ ነገር ብላ ቃሏን ሰጥታለች።
ዋኔ ጉዴ ፈላ። እጆችን በመሳም እውነትን መደበቅ ይቻላል? ይቻላል? ቤተሰብ አይቻልም በሉኛ። እንዴ ሜሪ እኮ ማለት ነው እውነትን ለመደበቅ ማለት ነው ሰውየውን እጁን እያደረገች እያሳመች እኮ ነው። ጉድ እኮ ነው ጉድ።
ደረጃ እሷ ምን ብለው እንዳሳመኗት እኛ የምናውቀው ነገር የለም።
እንዴ አብርሽ የሩታን ብቻ አይደለም እኮ ፖሊሱን ራሱ እኮ በመሳም አሳመኑት እኮ። ጉዳዩ ከባድ ነው አባቴ። ለማንኛውም እዚህ ጋር እንግዲህ አሁን ጭው አድርጎ ሲመታው ሳይ በጣም ደንግጫለሁ። እስኪ አይተን እንመለስ እዛ ቦታ። እንግዲህ ውድና የተከበራችሁ ቤተሰቦች የሩትና የአብርሽ ፍቅር እንግዲህ መጨረሻው ያማረ ይሆናል ብዬ ተስፋ አደርጋለሁ። አብርሽ የሚያስፈልጉትን ነገሮችን በሙሉ ዋጋ ለሩቲ እየከፈልላት ይገኛል። ሩቲም ደግሞ ለሱ እየከፈለችለት ትገኛለች ማለት ነው። ፍቅር already እንደምታውቁት ለስራ ነው የቀረበችው እንጂ እሷ የፉፉና የፉፉ ብቻ ነች። ብዙዎቻችሁ ታውቃላችሁ ለስራ እንደሆነ ማለት ነው እንጂ አብርሽን እውነትም የድሮ ፍቅራቸውን ተመልሶ ከእሱ ጋር ለመኖር አይደለም። ግራ እንዳትጋቡ። ለማንኛውም አብርሽንና ማነው ሩቲን አስመልክቶ ሜላት የምትለው ነገር አላት። አንዴ ሰምተናት እንመለስ።
አሁን ላይ ለአንዱ ወግኜ ወይ እሷ ጥሩ ሰርታለች ወይ እሱ ጥሩ ሰርቷል ልል ሳይሆን እንደኔ እንደኔ ሁለቱም አጥፍተዋል።
አው ሜላት ያለችው ትክክል ነው፣ እውነት ነው። አብርሽ ጋም ትንሽም ይሁን ትልቅ ጥፋት አለ፣ ሩት ጋም ትንሽም ይሁን ትልቅ ጥፋት አለ። ጥፋታቸው ምንድን ነው የምትሉ አጠፉምና ጥፋታቸው ይሄን ይመስላል። አንደኛ ጥፋታቸው ጽጌን በህይወታቸው መካከል ማስገባት፣ ዳኒን ህይወታቸው ውስጥ ማስገባት፣ ከዛ አልፎ ተርፎ ደግሞ ሜሪ በህይወታቸው እንድትገባ ማድረግ ነው። ከዚህ ውጭ ሌላ ጥፋት የለባቸውም። ይሄ ደግሞ ምንድነው ያመጣው? ዛሬ እንዲለያዩ ወይ ደግሞ ዛሬ እንዲጣሉ፣ ዛሬ ተለያይቶ እንዲኖሩ ሊያደርግ ችሏል። ባይሆንም ማለት ነው ሆኗል። ለማንኛውም አብርሽና ሩቲ ይታረቃሉ፣ አብሮ ይቀጥላሉ። እስቲ ሀሳባቸውን ሰምተን እንመለስ፣ የሜሊን ማለት ነው።
ሁለቱም ጥፋተኛ ናቸው። እንዴት ፍቅራቸውን አሳልፈው ይሰጣሉ? ወደኋላ ለምንድን ነው የሚመለሱት ለምትሉ ትናንት ያሳለፉት በጣም ብዙ ነገር።
አው በጣም ብዙ ነገር ነው። እነሱም ግን ወደኋላ አይመለሱም። ወደኋላ የተመለሱ መስሎት የታየ ሰው ካለ ተሳስቷል ወይም ደግሞ ተሸውዷል ብዬ አስባለሁ። ምክንያቱም አብርሽና ሩታ መቼም መቼም አይለያዩም። ለማንኛውም ሀሳብሽን ቀጥል ናቲ።
ግሬ እሱን የባሰ ማስጨነቅም አልፈልግም። ለመሰለ ነገሮች ምናልባት በጊዜ ሂደት
ዛሬ ቢጨነቅ ይሻላል ነገ።
የአብርሽና የሩታ ዕጣ ፋንታ ማን ነው? ብሩኬ ጋርና ሀይሚ ጋር ደረሰ እንዴ? መንፈሱ ወደዚህ መጣ እንዴ? የተወጋ ይሁን የተወጋ ይሁን። ለማንኛውም ሀሰን እያስታርቃቸው እንጂ
ከነገ ወዲያ ከሚጨነቅ ይሄ ልጅ ዛሬ ተጨንቆ የሚመጣውን ችግር መቀበል መቻል አለበት።
እውነት ነው። ከሆነ በኋላ ከማልቀስ ቀድሞ መጠንቀቁ የተሻለ ነውና ልክ ብለህ ያለ አባቴ በደንብ ምከራት፣ በደንብ ንገራት፣ በደንብ አስረዳት። አብርሽና ሩቴ ራሱ ቀደም ብሎ ብጠነቀቁ፣ አዎ ቀደም ብሎ ሰውን ማመን አቁሞ ራሳቸውን ጠንቀቅ አድርጎ ተመካክሮ ተነጋግሮ ነገሮችን ቢፈቱ ዛሬ ያሉበት ቦታ አይደርሱም ነበር። ልክ ብለህ አባቴ አስታርቃቸው።
አንቺም ብትሆኚ ዛሬ ነው ችግሮችን መፍታት ያለብሽ እንጂ ነገ አይደለም።
እኔ እኮ እንደምታየው
እያስጨነቀኝ ነው ላልሽኝ ደግሞ አዎ እያስጨነኩሽ ነው። ነገም ከነገ ወዲያም ይህ ችግር ካልተፈታ እንደውም ከዚህ እንደውም አላስጨነኩሽም።
እውነት ነው። ካልታረቁ እንዴ ገና ምኑን አየሽ? ገና ብዙ ያስጨንቁሻል እንዴ። ሀሰን ብቻ አይደለም ቡታጅራ ያሉ ዩቱበሮች በሙሉ መጥተው ያጨናንቁሻል። ስለዚህ ከብሩኬ ጋር ቶሎ ብለሽ ታረቂ፣ እርቅ አውርዱ፣ ሰላም ነው የሚሻለው። ለማንኛውም ውድና የተከበራችሁ የተወደዳችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ፣ ውድ ወንድም እህቶቼ፣ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ አብርሽንና ፍቅርን ያስታርቅልን። ምን አልኩኝ? ይቅርታ፣ አብርሽንና ሩቲን ያስታርቅልን፣ ፍቅርንና ፉፉን ያስታርቅልን። ሜሪን ማነች? ሜሪ አላልኩም እንዴ? ዳኒንና ጽጌን ያስታርቅልን። ሁሉም ይታረቁና እንደነበሩበት ተመልሶ በፍቅር ያኑርልን። ሁላችሁንም ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ።
ጓደኛ
ለአንቺ የማያገባኝ ከሆነ ለብሩክ ያገባኛል።
Subscribe to my channel.